የኢትዮጵያና ሶማሊያ ታሪካዊ ግንኙነት መልከ ብዙ ቢሆንም ኢትዮጵያ ለጎረቤት ሀገሯ ሶማሊያ ሰላም ቁልፍ ሚናን ተጫውታለች።
እኔ አስታውሳለሁ፣ 17 ዓመት በፊት እኔ ወጣት ሆኜ እዚህ ስመጣው የመጀመሪያ ጊዜ ሶማሊያ መንግስት አልባ ከሆነች በኋላ ሰራዊታችን ከጠቅላላ የሶማሊያ central እና ደቡብ ይዘን መጀመሪያ ሶማሊያ መንግስት እዚህ ቤተ መንግስት ተቀምጧል። በእኛ ትከሻና መስዋዕትነት ነው። ያኔ ጎረቤት ሀገሮችም ራሱ እኮ they were skeptic about it፣ ይሄ አይሆንም ብሎ ምን ነበር። ዛሬ ደግሞ ሁሉም ሰው አለ፣ ተርኪም አለ፣ ምዕራቦችም አለ፣ ጎረቤት ሀገሮችም አለ፣ ሶማሊያ ያው እና ስለዚህ ይሄ ሁሉም ሰርተን ዛሬ ደግሞ ወደ green initiative ላይ ይዘን initiative to the extent ፕሬዚደንታቸው አውጆ ይሄ ሀገራቸው መርሃ ግብር ሆኖ።
ኢትዮጵያ ከሰሞኑ ወደ ሞቃዲሾ የላከችው የአረንጓዴ ዲፕሎማሲ ወጣቶች ልዑክ ደግሞ የኢትዮ ሶማሊያን ግንኙነት አዲስ ምዕራፍ አመልክቷል። የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድም ወደ ኢትዮጵያ ሲመጡ የሀገራቱን ግንኙነት የማሳደግና ዘርፎችንም የማስፋት ሀሳባቸውን ነግረዋል።
አፍሪካ ቀንድ የጠመንጃ ዞን ብቻ እይታ ሳይሆን at least ሌላ የ dimension ኑ የሰው ኑሮ ጋር የተያዘ at least አብሮ መሻሻል improvement ማምጣት የሚችሉት ነው።
አሁን ከዚህ ከፕሬዚደንቱ visit በኋላ የሁለቱ ሀገሮች የጋራ ኮሚሽን በአዲስ መልክ ለማስጀመር ከክቡር ጠቅላይ ሚኒስትራችን ጋር ተስማምቷል። ስለዚህ ለወደፊት የሁለቱ ሀገሮች የጋራ ኮሚሽን ስራ ከተሰራ በኋላ የቢዝነስ ፎረሞችን ዝግጅት፣ ሌሎች ከዛ ጋር ተያይዞ ሊመጡ የሚችሉ ስራዎችንም እንደዚሁ ለመስራት የተያዘበት ሁኔታ ነው ያለው። ስለዚህ በአጠቃላይ ስናይ ሶማሊያ ለእኛ ለወደፊት እንደ አንድ ትልቅ አማራጭ ገበያ ሆና ልታገለግል ትችላለች የሚል እምነት አለን።
በእርግጥም ይህ ውጥን መነሻ የሚሆኑት እንቅስቃሴዎች አሉ። በሞቃዲሾና አዲስ አበባ መሀል ያለው ግንኙነት ወደ ንግድ የሚሰፋበት ሰፊ እንቅስቃሴም በህዝብ ለህዝብ ግንኙነቱ ይበልጥ መጠናከር ላይ ነው።
ባለፉት ዓመታት የተጀመረ የህዝብ ለህዝብ ግንኙነት አለ። የንግድ ስራዎች ለማሳለጥ ስራዎች አሉ። ከዚሁ ጋር ተያይዞ ደግሞ ከሶማሊያ መንግስት ጋር የሚያዋስነን border በጣም ረጅም ከመሆኑ ጋር ተያይዞ cross border trade አለ። ይሄ cross border trade ለሁለቱ ሀገራት ትልቅ ፋይዳ እያስገኘ ያለው ስራ ነው። ህብረተሰቡ እርስ በእርስ እየተገናኘ የንግድ ልውውጡ በዛው በእነሱ ደረጃ እየተሰራበት ሁኔታ ነው ያለው።
አምባሳደር አብዱል ፈታ እንደሚሉት በእርግጥም መነሻውን ከኢትዮጵያ ያደረገ የግብርና ምርት በተለይም የአትክልትና ፍራፍሬ በሰፊው ወደ ሞቃዲሾ እየገባ ነው። ይህ ይላሉ በሶማሊያ የቀድሞ የኢትዮጵያ አምባሳደር ዶክተር ጀማሉዲን፣ ኢትዮጵያ ከሶማሊያ ጋር ያላትን ግንኙነት እያሳደገች የመምጣቷ አንዱ ምልክትና ውጤት ነው።
ያለፈው አመታት የተሰራው ግንኙነት bilateral ነው ይሄ የሚያሳዩት እንዴት በየቀን እየተነከረ እየተነከረ bilateral ነው። እኔ 14 ዓመት ተቀምጫለሁ ሶማሊያ፣ 10 ዓመት እንደ ዲፕሎማት፣ 4 ዓመት እንደ አምባሳደር። ግንኙነቱ we started from normal እኮ ነው። ዛሬ ደግሞ special status ነው። ይሄ በቀላል አይደለም እኮ ነው። በፖለቲካ ዘርፍ፣ በ security፣ በኢኮኖሚ ራሱ ከኛ ቡና ከዛ ይመጣል እኮ ነው። ከዚህ ደግሞ አሳ ምናምን ተጀምሯል። ቀጣይ ደግሞ እንዴት ነው የምናስፋፋ ነው ታስቦ አሁን ያለው volume increase ማድረግ አለብን የሚል ነገር አለ።
ይህ በዚህ አይቆምም። ከሰላምና ደህንነት ወደ ንግድ አጋርነት ከፍ ማለት የጀመረው የሞቃዲሾና አዲስ አበባ ግንኙነት አዳዲስ የንግድ ልውውጦችንም እንዲጀመሩ ስራዎች እየተሰሩ መሆኑንም ነው የሰማነው።
ግብርና ምርቶች እና አቮካዶ፣ ሌሎች የአትክልትና ፍራፍሬዎች፣ ድንች፣ ሽንኩርት እና ሌሎች መሰል ፍሬዎች ለወደፊት እንግዲህ በስፋት የሶማሊያ ገበያ ለማስተዋወቅ ስራ እየተሰራ ይገኛል። ይህንን ለማሳካት የሁለቱ ሀገሮች የጋራ ምክር ቤቶች አሉ፣ የንግድ ምክር ቤቶች የማስተሳሰር ስራም እንደዚሁ እየሰራን እንገኛለን።